2.5 ቢሊዮን ብር በላይ በሆነ ወጪ አዲስ አበባን ልክ እንደ ስሟ አዲስ፣ ለነዋሪዎቿ ምቹና አይነግቡ እንድትሆን ለማድረግ ታስቦ የተሰራው የመስቀል አደባባይ ፕሮጀክት በቅርቡ መመረቁ ይታወቃል። ይህ ስፍራ ለዘመናት ምንም አይነት እድሳት ሳይደረግለት የቆየ ቢሆንም ታሪካዊ ይዘቱን ሳይቀይር እጅግ ዘመናዊና በአማረ መልኩ ሊታደስ ችሏል። ታዲያ አሁን ላይ የመስቀል አደባባይ ፕሮጀክት ተጠናቆ ለጎብኚዎች ክፍት ሆኗል።
ህብረተሰቡ መጥቶ ምን ይመስላል፣ ማለትም ከዚህ በፊት የሚታወቀው በሚዲያ ላይ መስቀል አደባባይ ላይ ለመኪና ማቆሚያ መሰራቱን ነው። ግን በውስጡ ምን ምን ይዘዋል፣ ምን ምን functional ይሰጣሉ፣ የተሻለ ነገር ምን ሰርቷል የሚለውን ነገር visual በአይናቸው ሲያዩት ማየት ማመን ነው። ስለዚህ በዛ መሰረት እንዲጎበኙ ክፍት ተደርጓል። ማንኛውም ህብረተሰብ መጥቶ መጎብኘት ይችላል። መጎብኘት የሚችልበት ሰዓት ደግሞ ከ3 ሰዓት እስከ 6 ሰዓት ባለው ውስጥ ነው። ያንን ለመጎብኘት ሲመጣ ምን ማድረግ አለበት? ከመስቀል አደባባይ ፊት ለፊት በሚገኘው በአዲስ ሆል መመዝገብ ይኖርበታል።
በፊት ቆሻሻ ምናምን ብዙ የሚጣሉ ነገሮች አሉ። አሁን ደግሞ በጣም ሰውን የሚማርክ ሳሩ ያሉት ነገሮች መዝናኛዎች ምናምን በጣም ደስ ይላል። እሱን እየጎበኘን ነው የምንገኘው። ከበፊቱ በጣም ለውጥ አለው።
ዛሬ ስመጣ በጣም እኔ እንደዚህ አልጠበቅኩም ነበረ ሳየው ማለት ነው። ከላይ ስታየውና ከውስጥ ስትገባ በጣም ይለያያል እና ውስጥ ያለው የስታንዳርዱ፣ የቀለም coordination ኖቹ፣ ሽንት ቤት ላይ ራሱ ለአካል ጉዳተኞች አስበው የሰሩት ቦታ አለ፣ parking ላይም አለ። ደስ ያለኝ ነገር ኤሌክትሪክ ሳይክሉ እሱ በጣም ተመችቶኛል። ምክንያቱም ሰዎች exercise እንዲያደርጉም እናም ደግሞ በዛውም ደግሞ የዚህ biking ባህል ኢትዮጵያ ሀገር አልተለመደም እና እሱን ነገርም እንዲለምዱ ያደረጋቸው ነገር እኔ በጣም ደስ ብሎኛል።
የማይቻል የሚመስል ነገር እንዲቻል፣ እዛ ላይ አንተ ሆነ ስታስበው አፈር የነበረ ቦታ ሁለት basement ይዞ የከተማዋን ችግር ቀርፎ ስታየው፣ አረንጓዴ ሆኖ እንደዚህ ውብ ሆኖ ለመዝናኛ ስታየው ደስ የሚል ነገር ይፈጠርብሃል እና ለወጣቱ ጥሩ መነሳሳትና ጥሩ ሞራል ይሆናል ብዬ አስባለሁ።
ይህንን መስራት ከተቻለ ሌላም ትልቅ ነገር ለሀገራችን መስራት ይቻላል። አይቻልም የሚል ነገር የለም የሚል አስተሳሰብ አለኝ በውስጥ። ምክንያቱም አሁን እንደዚህ ከላይ እንደምናየው አይደለም። ከውስጥ በጣም ደስ የሚል ነገር ነው፣ የሚማርክ ነው። ሱቆች አሉ፣ ብዙ መዝናኛዎች አሉ። ፓርክ ማድረግ ብቻ አይደለም እና ስለዚህ ይሄኛው በዚህ በአጭር ጊዜ ከተሰራ ትልቅ ነገር ይሰራል የሚል እሳቤ ውስጥ ይፈጥሯል ማለት ነው። ሁሉም ሰው አሁን በምንሰማው ነገር ሳይሆን ሁሉም ሰው መጥቶ እዚህ አይቶ ያለውን እውነታ ቢረዳ መልካም ነው እላለሁ።